ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ሊያ ነኝ። ዛሬም ተከስቻለሁ። ከእናንተ የሚጠበቀው like፣ subscribe እንደዚሁም comment በማድረግ ቤተሰቡ ነው። ሀሳብ አስተያየታችሁንም comment ስር አስቀምጡልኝ፣ አበረታቱኝ። እስኪ like አድርጉ፣ like አድርጉ፣ የምር like አድርጉ። ምንም እኮ አይጎዳችሁም። እና ዛሬ የመጣሁት እንግዲህ ሀሳብና አስተያየት ልሰጥ ነው። የቡታጅራ ልጆች እንዲሁም የአዲስ አበባ ልጆች ይሄን ሰሞን በጣም ቅውጥ እያደረጉት ነው። ሌላው ካጣላ በኋላ ይቅርታ ይጠይቃል። ነገሮች ከተበላሹ በኋላ እንደዚህ አይነት ነገር አሉ። እስኪ ዛሬ ምንድን ነው የተፈጠረው? ሜሪን እንግዲህ የምታውቋት ትኖራላችሁ፣ ማታውቋትም ትኖራላችሁ። ብቻ ሜሪ ማለት እንግዲህ ሩታንና አብርሽን እዚህ ደረጃ እንዲደርሱ ያደረገች ልጅ ናት። ከዳኒ ጋር አንድ ላይ ሆነው ማለት ነው። አሁን ላይ ምን ተፈጠረ፣ ምን ላይ ደረሱ ለሚለው እስኪ አንዳንድ ነገር ልበላችሁ። እንግዲህ ሜሪ ጥፋቷን አምና እሷ እዚህ ነገር ውስጥ ይሄ ነገር በእሷ የተነሳ እንደተፈጠረ በማመን አብርሽን ይቅርታ ጠይቀዋለች። አብርሽም እንግዲህ እንደምታውቁት የዋህ የሆነ ልጅ ነው፣ የምሬን ነው። እና ይቅርታዋን ተቀብሏት ይቅርታ እግሩ ላይ ወድቃ ይቅርታ ጠይቃ ነበረ። አብርሽም እንግዲህ እንዳያችሁት ይቅርታዋን ተቀብሏታል ማለት ነው። አሁን የቀረችው እንግዲህ ሩታና አብርሽ አንድ ላይ እንዲሆኑ ማድረግ ነው ስራ መሰራት ያለበት። እንግዲህ እንዳየነው ከሆነ ሩታ እምቢ ብላለች፣ ወደ ቤት አልመለስም ብላለች ማለት ነው። እና እንግዲህ ሴት ናት ወደ ቤት የምትመለሰው እንግዲህ እኛ በምናውቀው እንትን ማለት ነው። እና መቼም ወንድ ልጅ ከቤት መውጣት የለበትም። ምንም ቢሆን ሴት ልጅ ምንም ቢሆን ሴት ልጅ ነው ከቤት ስትወጣ የሚያምርባት። ግን ደግሞ ሩታ መሰላትና ወጣች ከቤቷ። ያልሆነ ነገር ተፈጠረ። አብርሽም ለመናት፣ ብዙ ነገሮች ተፈጠሩ ማለት ነው። ስለዚህ ነገሮች ሳናስባቸው ይቀያየራሉ። እንደጠበቅናቸው ላናገኛቸው እንችላለን። አብርሽንም እንደምታውቁት ወደ ፍቅር ወደ ድሮ ፍቅረኛው ሄደ። ግን እሱ እያለ ያለው ያ ፍቅር ወደ ሌላ መስመር እንደ በፊቱ ለመመለስ እየፈለገች ነው። ግን እንትኗ ምናምን እንደዛ ይመስለኛል። ግን አብርሽ ደግሞ ልክ እንደ ጓደኛ አማቾች አብሮ እንዲሆኑ ነው የሚፈልገው ይመስለኛል። እና በጣም ግን የምር ሩታ ላይ እኔ ጥፋተኛ ናት ብዬ የማስበው ሩታ ናት ማለት ነው። ቀጣይ ሁለተኛ የመጀመሪያዎቹ አብርሽና እቺ ሜሪ የምትባለዋ ቢሆኑም ግን ሩታ የዚህን ያህል ለትዳሯ ክብር ሳይኖራት ቀርቶ ከቤት መውጣት አልነበረባትም። የምሬ ነው። ከትዳሯ ይልቅ ዳኒንና ሜሪን ነበር ያስበለጠችው ማለት ነው። እና አሁን ላይ ህይወቷ ከተበጠበጠ በኋላ አብርሽም ወደ ሌላ ሀሳቡን ከቀየረ በኋላ ተለማምጣት ምናምን ብዙ ነገር ከተፈጠረ በኋላ እሱ ወደ ሌላ ቦታ ሲሄድ ለምን ሄድክ፣ ለምን እንደዚህ ሆነ ምናምን ማለት ደግሞ ከባድ ነው። የምሬ ነው። ራሱን ለማረጋጋት ወንድ ልጅ የማያደርገው ነገር የለም። እልክ ውስጥ አስገቡትና ልጁን ያልሆነ ቦታ ሄደ ማለት ነው። እና አሁን እሱ ላይ ማን እኔ አብርሽ ጥፋተኛ ቢሆንም ግን የዚህን ያህል ጥፋተኛ ነው ብዬ አላስብም። ተመለሽ ወደ ቤትሽ ብሏት ነበረ ሩታ። ግን ሩታ አሻፈረኝ በማለት እምቢ ብላ ነበረ። ግን አሁን ላይ ከማየው አንጻር ፍቅርና ሁለታ እንግዲህ ትናንትና እንዴት እንደመታቻት ምናምን አይታችሁታል። እንዴት ግንፍል ግንፍል እንደምትል። ፍቅር ግን የመጨረሻ ትዕግስተኛ ናት። የምሬ ነው የምላችሁ። በትዕግስት ነበር ስታዋራት የነበረችው ብዙ ነገሯ ማለት ነው። እና ሩታ ግን ክብር የለሽም። የምሬ ነው። ለሰው ልጅ ክብር የለሽም። ክብር ቢኖርሽ መጀመሪያ ለትዳርሽ ክብር ይኖርሽ ነበረ። ሁለተኛ ለሰው ልጅ ክብር ይኖርሽ ነበረ። እንደዛ ፍቅር በትዕግስት እያወራችሽ እያለ ጥፋተኛ አብርሽ ሆኖ እያለ ወደ ፍቅር ሄዶ አብርሽ ነው እንግዲህ እሷ እንደምትለው ማለት ነው። ስለዚህ መጠየቅ ያለብሽ እሱን ነበረ እና የዚህን ያህል የምር ግን ሴት ልጅ እንዲህ ስትሆን ይደብራል። አንደኛ ለፍቅር ብለሽ አንቺ ነሽ ጠይቀሽ አብርሽን እዚህ ነገር ውስጥ ያስገባሹ፣ አብራችሁ ልትሆኑ የበቃችሁት በአንቺ ፍቅርና በአንቺ እንትን ነው፣ ለሱ ባለሽ ቦታ ነው። አብርሽም ወደ ፍቅር ተከፋፍቶ ይገባው ማለት ነው። እና ማናችንም ብንሆን በከፋን ጊዜ በቃ የሆነ ነገር ባጋጠመን ጊዜ ከጎናችን ያለ አለው የሚለንን ሰው ነው እዛ በተከፋንበት ወቅት ውስጣችን ማስገባት የምንችለው ማለት ነው። ስለዚህ በዛ ምክንያት አብርሽ እሺ ብሎሽ አብራችሁ ሆናችሁ ሽማግሌ ተላከ። ሽማግሌ ክብር ነው። የምሬ ነው የምላችሁ። እናንተ ባለትዳር ናችሁ። እዚህ ደረጃ መድረስ አልነበረባችሁ ማለት ነው።
አሁንም አረፈደም ሩታ፣ የምሬ ነው። ብዙም አታካብጂ። በቃ ያለፈ አለፈ፣ ይቅር ተባባሉ። በጣም ነው የምታምሩት። አብራችሁ ሁኑ። መሀላችሁ እየሄዱ እንደዚህ እንትን የሚሉትንም ዳኒንና ሜሪን ከውስጣችሁ አስወጡና ወደ አንቺም ወደ ትዳርሽ ተመለሽ፣ አብርሽም ወደ ትዳርክ ተመለስ። እዛ እዚህ መርገጡ ጥቅም አለው ብዬ አላስብም ማለት ነው እንደኔ። እና እውነት ለመናገር ሜሪ ይቅርታ በመጠየቋ እኔ ደስ ብሎኛል። ጥፋቷን አምና ጥፋተኛ እንደሆነች አምና እሱን ይቅርታ መጠየቋ ትክክል ነው። እግዚአብሔር ይቅር ይበልሽ። የምሬን ነው። በማያገባሽ ገብተሽ የሰው ትዳር በጥብጠሻል። አሁንም ሩታንና አብርሽን አንድ ላይ የማድረግ ሚናው መጫወት ያለብሽ አንቺ ነሽ ሜሪ ማለት ነው። ሜሪ እና ዳኒም ደግሞ በተሻለ ሁኔታ ከነሱ ቢርቅ ከሩታ ቢርቅ እነዚህ ልጆች አንድ ይሆናሉ፣ አብሮ ይሆናሉ ብዬ አስባለሁ። እና ቀጣይ ደግሞ የነዚህ እዚህ ላይ እስቲ ልቋጨው እና ቀጣይ ደግሞ ብሩክና ሀይሚ እንግዲህ በጣም እንደሚዋደዱ ታውቃላችሁ። በጣም ማለት እነሱ ወደ ፍቅረኛ ማማቾች የሆነ ግን ውስጣቸው በጣም ብሩክም ሀይሚን ያፈቅራታል፣ ሀይሚን ብሩክን ታፈቅረዋለች። ግን ፍቅራቸውን በጓደኝነት መሀል ፍቅራቸውን መገላለጽ አቅቷቸው ልጆቹ አሁን ላይ ሀይሚ ሌላ ነገር ውስጥ እንዳለች ሲሰማ ብሩኬ እንዴት ብሎ ምናምን ጥሏት ወደ ዱባይ መጥቷል ማለት ነው። ዱባዮች እንግዲህ ብሩኬን እንዳትለቁት መጥቷል። ይሄን የመሰለ ሸበላ ልጅ ይዛችሁት ኮብለል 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 ማለት አለባችሁ ብዬ አስባለሁ። እና ሀይሚዬ የምር በጣም ትናንትና ከፍቷታል። አልነገራትም ሲሄድና እሱም ተናዶ ስለነበረ ባደረገችው ነገር አልነገራትም ለሀይሚ። ሀይሚዬ የዋህ ናት በጣም እና ስታለቅስ ነበረ። እንዴት ለቀቃችሁት ምናምንም በከረዩ ስትል ነበረ። ብሩኬ ዱባይ ላይ ፈታ እያለ ነው እና ፈታ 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 እያለ ነው። የምሬ ነው። ዱባይ እንደምታውቋት እንግዲህ ለ single ኦች እንዲሁም በቃ ላደለ ለ couple ኦች የተመቸች ናት። ለመዝናናት ምናምን የሰጠች ነች ማለት ነው። እና ቤተሰብ የዛሬ ቪዲዮ ይሄን ይመስላል። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። እወዳችኋለሁ። Bye bye።